ያመጣሃቸው ልጆች ዱባይ ያሉት
እነማን ናቸው?
አንተ ያመጣሃቸው ልጆች።
ሴት ወንድ?
ወንዶች። ሴቶችም ነው የምታመጣው? ወንዶቹ?
ወንድም ሴትም።
እሺ፣ ምንድን ነው መላቸው? ባዶ መሬት ላይ ተኝተው ያሉት ህጋዊዎች ናቸው? ስራ ልታስገባቸው ነው ወይስ ምንድን ነው? እስከ መቼ ነው እንዲህ የሚቀመጡት?
አንቺ ማነሽ?
እኔ ሙና ነኝ።
ምናምና።
አዎ፣ ሚዲያ ላይ ከፍቼ ይኸውልህ፣ ልጆቹ ሚዲያ ላይ ናቸው። ደውዬ የማናግርህ ቲክቶክ ላይ ሆኜ ነው።
ቆይ እስቲ ልጆቿ ስማቸው ማን ነው?
የአንዳቸውን ስም ንገረኝ ወንድም።
አንዱ ማን ነው ስሙ?
ስም ንገሩኝ።
Mute ኡን ክፈተው።
እየጠየኳቸው ነው። እሺ።
አብዲ፣ አብዲ።
ጠይቀኛ ንገረኝ፣ ችግር
አቢ፣ አንዱ አብዲ፣ አብዲ።
አብዲ።
ስለ አብዲ ንገረኝ። ሌላውን በኋላ እንነጋገራለን። ምንድን ነው እዚህ የተቀመጡት አቀማመጥ ምንኛ ነው?
ልደውልና እንትን አደርጋለሁ።
ለእኔን አናግረኝ፣ እኔን አናግረኝ። አንድ ሰው ለስራ አምጥቶ ሰውን ሲያስቀምጥ እንዲህ መሬት ይተኙ፣ ምንም ችግር የለም ወይ ፍራሽ የለ፣ የሚለብሱት ነገር የለ። ምንድን ነው? ምን አይነት accommodation ነው ይሄ? የትኛው መንግስት ነው የፈቀደልህ አንተ እንዲህ እንድታስቀምጥ?
አንቺ ለአብዲ ምን ሆነሽ?
እህቱ።
የአብዲ ልጆች ማን?
እኔም አንዷ እህቱ። አንተ ምን አጨቃጨቀ ስለ ማንነቴ? በቃ ይሄ ራሱ በቂ ቃሉ ነው። እሱ ካመጡት መሀል አንዱ ነው። የአብዲን እህቶች አውቃለሁ ብሎ ዘጋ። ይሄ ለምንድን ነው ፕላስቲክ የሚለብሰው? ምንድን ነው የሚያደርገው?
ምን ይልበስ ታዲያ? እንደ ብርድ
አንገቱ ላይ ጭንቅላቱ ላይ እንዴት ይለብሳል?
እርቃናቸውን እኮ ናቸው። AC አለ እንዴት ምን ይልበሱ?
ኧረ
የት ናቸው ያሉት?
ኧረ ይሄ ምን ሆኖ ነው? ይሄ ምን ሆኖ ነው? ፊቱ
አሁን ጭንቅላቱ ላይ ያደረገውን።
አዎ፣ ሙከየፉ በጣም ሲቀዘቅዘን ነው በቃ እንትን ያደረገው፣ ጭንቅላት ላይ ያደረገው ፌስታሉ ይከላከልኛል ብሎ ሙከየፉ እንደዚህ ያደረገው ማለት ነው።
ኧረ አስወልቀው በእናትህ፣ እንደዛ አይሆንም።
እሺ።
Guys፣ የሚያለቅስ emoji አትላኩ please፣ እንዳይዘጋ።
እሺ አሁን መላው ምንድን ነው? እንዴት ነው የምናደርገው? ሳሪ
ወይኔ።
ምንድን ነው?
Location መላክ ትችላለህ? ወንድም።
ወይ አቤት።
Location እና ስልክ ቁጥርህን ላክ።
እሺ፣ ስልክ ቁጥሬን 1983
0919 0025 19 አድርጎ።
አሁን ባለው ነገር እኮ የሚተባበር ከሆነ እሱ ምንም ማድረግ ነው። አሁን ግን እንዴት ነው የምንረዳ?
ሪፖርት የተደረገላቸውን ምን አደረጉላቸው? አዲስ ሪፖርት የፈለጉት ስንት ሰው እንደገባ ለማወቅ ነው።
አሁን በምን አይነት መልኩ ነው እነዚህ ልጆች መርዳት የሚቻለው?
እናንተም በኩለ ሌሊት የምትመጡት አሁን በዚህ ሰዓት ብርድ ልብስ ገዝተን ማቀበል አንችል፣ ምን አድርገን ማቀበል አንችል።
ታዲያ ከዚህ
ታሞ የተኛውም ልጅ እኮ አለ።
ከዚህ በላይ
አዎ፣ ይሄ እንቅልፍ ወስዶታል።
ታሞ የተኛው ልጅ።
ይሄ አሁን ይሄ እንቅልፍ ወስዶታል። ወላሂ አሁን ይሄ እኛ የምናወራው ራሱ አይሰማም። ለምን በቃ ቀን ስንለፋ ስለሆነ ሙቀት ስለሆነ ማታ ደግሞ እንደገና ዝመተን ሙከየፉ ምናምን ሲለን ከሰውነት ነው ውጥት ያልነው ሁሉ ራሱ ማለት ነው።
አሀ፣ ስራ አላችሁ እንዴ?
ስራ ጠናይቻችሁ ይሰራላችኋል ተባልን። ግን እስካሁን ድረስ ምንም መፍትሄ የሰጠን የለም። ፓስፖርታችንም ሰውየው ጋር ነው ያለው።
ስራ ቢኖራቸው ሰው ደክሞ መጥቶ እንደዚህ አይነት ነገር ላይ ይንከባለላል። እንደ እኮ ጎዳና ነው።
አልጋ እሰራላችኋለሁ አለ። የምግብ ፍሪጅ አመጣለሁ አለ። ፍሪጅ ውሃ ራሱ ከእጅ ላይ ከውጭ አውጥተን የምንታጠበው ነው የምንጠጣው ውሃ ራሱ ማለት ነው። ሙቁን ራሱ አቀዝቅዘን እዚሁ ቁጭ አድርገን ነው የምንሄደው። ሙቆየሁ ስራ ስንሄድ ዘግተን ነው በቃ በሀይላንድ አድርገን ማለት ነው። ፍሪጅ የለ ምን የለ ይኸው በቃ ምንም normal እንደዚህ ነው በቃ ቤቱ ማለት ነው። አልጋ ዛሬ ነገ እሰራላችኋለሁ ይላል፣ የለም በቃ እስካሁን ድረስ ማለት ነው። ብርድ ልብስም አመጣለሁ ይላል፣ ፍራሽ አመጣለሁ ይላል። 22 ቀን እንደዚሁ ዝም ብለን ተቀመጥ።
ከዚህ በላይ ምንድን ነው የምናደርገው? እነዚህ እንደነዚህ አይነት እንደዚህ እያደረገ የማያውቁም ብለው ገንዘባቸውን ሰብስበዋል። ሁሉም በቃ ከመ
ዱባይ ነን ነው። ዱባይ መሀል ከተማ ለጉብኝቱ የ4 ደቂቃ ምናምን ነው የሚያስሄደው ዱባይ ማለት ነው።
Hi ብያለሁ። ዋትሳፕ ላይ location ላክልኝ አሁን።
ደላሎቹ ጋር አውርተን ደላሎቹ የሚያስተካክሉላቸው ከሆነ ቢያንስ የሆነ ነገር መንገድ መቻል ነው። ያለበለዚያ
ለራሳችን ነው፣ ለራሳችን ነው እየተባበሩን አይደለም።
ያንቺ ወንድም የመጣው እኔ አይደለሁም።
ከዚህ የሚበልጥ የለም።
አንተ ይኸውልህ፣ ስለ እኔ ወንድም ብቻ አይደለም የማወራው። እኔ የማወራው እዚህ ጋር ስላሉት በጠቅላላ ወደ 10 ምናምን የሚሆኑ ልጆች እ?
የኔ ልጆች እዛ ያሉት አንድ ወንድም፣ አንድ የወንድም ሚስት ታላቅ ወንድም አለ፣ ሁለት አሉ የኔ ልጆች። እነሱን ነገ ሄጄ ያመጣሉ። ነገ ሄጄ ያመጣቸዋለሁ። ችግር የለውም። ስለሌላ አያገባኝም። እሺ።
እዚህ ቤት እንዴት አመጣሃቸው? ሲጀመር የአንተ ቤት ካልሆነ።
የት?
ይሄ አሁን ይሄ እዚህ ዱባይ ያለው ቤት።
እኔ ነው የወሰድኳቸው እዛ።
እኔ ይኸውልህ አንድ ነገር ልንገርህ፣ ትመጡና ሁላችሁም እዚህ ቤት ልጆች ያሏችሁ እዚህ ጋር ተደራድረን እናስተካክልላቸዋለን፣ እኛም እናግዛችኋለን። አይ ካላችሁ ግን ለልጆቹም የማስበው ነገር የለም። አሁን ፖሊስ ይዤ እሄዳለሁ።
ማየት ይቻላል። ችግር የለውም እኮ። እኔ እዛ ሁለት ልጆች አሉኝ፣ እነሱን አመጣለሁ።
ቤትህ ስለሆነ አይደለ እንደ ሁለቱም ልጆች የወሰድካቸው?
እዛም ቢወስዳቸው ራሱ እዛ ሊያሰቃያቸው ነው።
ቆይ ስሚ፣
እዛ ቢወስዳቸው ራሱ ማለት ነው።
አይወስዳችሁም። አንድ ሰው አይወጣም ከዛ፣ አንድ ሰው አይወጣም።
እዛም ወስዶ ለማሰቃየት ነው።
ነገ እናንተ ይኸውልህ፣ ማንም ሰው መጥቶ ውጡ ቢላችሁ እንዳትወጡ እኛ እስክንመጣ ድረስ።
ኢጃዛ ቤት ወስዶ ለማሰቃየት ነው።
ነገ ኤምባሲዎችን ይዤ ፖሊስ ይዘን እንመጣለን።
አዎ፣ ማንም ሰው አይወጣም። እሺ፣ እኛም ነገ
ከዛ በፊት ይሄን ቤት የሚያስተካክሉላችሁና የእያንዳንዳችሁን ወረቀት የሚያስተካክሉ ከሆነ በጣም ጥሩ። አለበለዚያ ግን አንዳችሁ ተከትላችኋቸው እንዳትወጡ።
ማንም ሰው አይወጣም። እዛም ቢወስድ ኢጃዛ ቤት ወስዶ ለማሰቃየት ነው።
ምክንያቱም ነገ ልናገኛችሁም አንችልም።
አዎ፣ ኢጃዛ ቤት ወስዶ ለማሰቃየት ነው።
የሌሎቹንም ደላሎች ቁጥር አምጣና ላናግራቸው። መጥተው ያስተካክላሉ፣ ጥሩ። አናስተካክልም ካሉ ደግሞ ነገ ጠዋት በጠዋት ኤምባሲ ነው የሚሄዱ።
አዎ ሙና እንደዛ ነው የሚሻለው። ቆይ የሌሎችን ደላላ ቁጥር ውሰጂ እና
አንተ አታውቃቸውም እንደ አብረሃቸው የምትሰራው?
ሙና፣ ይህ ሰውዬ እኮ ከአሁን
እኔ እኮ ይኸውልህ ለምን አመጣቸው አይደለም፣ ስራ ልታስገቧቸው ነው አይደለም። ግን የሰው ልጅ እንዴት እንድ መሬት ላይ ይወረወራል? ቀን ይሄኔ ቀን ስራ ነው የሚሰሩት፣ ብረት ሲያገላብጡ ነው የሚውሉት።
እየሰማህ
መጥተው AC እየጠበጠባቸው እንደሚተኙት እንዴት ነው?
ይሄ ልጅ ዛሬ አዋተ ይችን የገዛ ነው ሙከየፉ ይሄን የገዛ ነው።
አንተ አልጋ ላይ ተኝተሃል። አንተ ብርድ ልብስ ለብሰሃል፣ አንተ አንሶላ ለብሰሃል። ይደረጋል እንደዚህ?
አይደረግም። ሙና ስሚኝ፣ እዛ የወሰድነው እኛ አይደለም። ሌላ ደላላ መጥቶ ስራ አለ ብሎ ወሰደ አይደል? እኔ ቦታውን ሲጀመር አላየሁም። ቆይ እዛ የኔ ልጆች ሁለት አሉ። ሌላ ደላላ መንደራቅም ግን በመኪና ሄዱት ወደ አራት አካባቢ ነው ሄዱት ልጆቹ ማለት ነው።
አንተ የተቀበለህን ደላላ ቁጥር ስጠኝ።
የእሱን ቁጥር
ከአሁን በፊት እኮ ከጀማል ጋር ያገኘነው ልጅ ነው ይሄ። ሁለቱ ልጆች የተቀበለ ነው ይሄ ልጅ፣ ታስታውሻለሽ?
ታውቂያለሽ?
ምን አልከኝ?
ከጀማል ጋር ከአሁን በፊት ልጆች
አዎ፣ በዚህ ቁጥር ዋትሳፕ አለኝ፣ ላክልኝና ንገራቸው። ይኸውልህ እዚህ ቤት ያሉ የእነሱ የሆኑ ልጆች አንድ የሰብሰብ በሉና የሚስተካከል ነገር አስተካክሉ። እያንዳንዳቸውን ፓስፖርት ኮፒ ወስዳለሁ፣ ቁጥራቸውን ወስዳለሁ፣ connection እንዲኖረኝ አደርጋለሁ ከእነሱ ጋር። ሁሉም እየተስተካከለላቸው ቦታ ቦታ ከያዙ በጣም ጥሩ። የማታስተካክሉ ከሆነ ግን ህግ አለ።
ማስተካከሉ ከሆነ ችግር የለውም እኮ፣ ህግ አለ አውቃለሁ። እሱን
ወስዳችሁ በየቦታው መደበቅ ሳይሆን ይስተካከል።
ይስተካከላል። የሰው ልጅ እንዴት በመሬት ይተኛል?
እሺ፣ እንዴት እናደርገው?
በመሬት ይተኛል ይላል።
እነሱን ያሰላል አላ ቁጥር ልስጥሽ እና እኔ ማናገር አለ አንቺ ማናገር ችግር የለውም። እንደዛ አድርገን የሚያስተካክል ከሆነ okay ይሰራሉ። እዛ ችግር የለውም። ማያስተካክሉ ከሆነ ብሩ እያንዳንዱ ብር ይመልሳሉ እና ወደ ሌላ ስራ ይሄዳሉ። ችግር የለውም።
በቃ ስለዚህ እኛ እንድንጨርሰው ሁሉንም ማናገር አልተኛም። ሁላችሁንም እንጠብቃለሁ። ይሄ ቁጥሬ ነው፣ ዋትሳፕ አለኝ፣ እናውራ። የላ
እሺ በቃ።
የላ፣ እጠብቅሃለሁ።
እህቴ አሁን እዛ ቢወስኑ ራሱ ኢጃዛ ቤት ወስዶ ያሰቃዩናል።
Warning ይሰጣል።
ምን አልከኝ ወንድም?
ኢጃዛ ቤት ቢወስኑ ራሱ ያሰቃዩናል። ወላሂ ነው የምልሽ ያሰቃዩናል።
አትሄዱም። ማንም ሰው አይወጣም። እዚህ ጋር መተን ተሰብስበን አስፈላጊ ከሆነ ምን ይመጣለው እዛ
እኮ መጣችሁ ካልረዳችሁን እዛ ከወሰዱ ማለት ነው። እኔ እዛ ስላየሁት ነው ኢጃዛ ቤት ማለት ነው። ምግብ ራሱ 24 ሰዓት ጠብቀን ነው የምናገኘው። እንዲህ ዓለም ዋንጫ ራሱ ነው የሚዘጋጀው ምግብ ራሱ እነሱ ጋር በነበረበት ሰዓት ራሱ ተቀምጠን ማለት ነው። በአንዴ ወይ ጧት ትበያለሽ ወይ ምሳ ሰዓት ትበያለሽ።
ወይ እራት አንዴ፣ በቃ በ24 ሰዓት አንዴ ምግብ ነው እነሱ ቤት እኮ ራሱ በፊት ስራ እስከምንጀምር ድረስ እንትን የምንለው ወላሂ። አሁንም ብንሄድ እዛ እነሱ ጋር ስቃይ ነው የሚሆንብን።
አትሄዱም። ኢንሻአላህ እዚሁ ይስተካከላል። እሺ አንዴ ይሰባሰቡ፣ ይነጋገሩ።
እኛ ID ያችን በቃ እንደዚሁ እንዲያለን እኮ እንሰራለን፣ ችግር የለም። ID ያችን ይሰራለን። ፖሊስ ቢይዘን ሀገራችን ብንገባ 300 ምናምን ሺህ ብር እየከፈልን መጠን ለምን እንከስራለን? ስንት ልጅ ያለን አለን፣ ቤተሰብ ለማስተካከል አላማ ኑሮ ነው ይሄን ሁላ ብር ከፍለን የመጣ ነው። ግን እዛ መሄዱ እንዴት ይኸውን አስባችሁ ነው አሁን ፖሊስ ቢይዘን የሚለውን አሁን እኛ ችግር ውስጥ እንትን ያልነው።
ላክልኝ location።
ልክ ያለኛ ላክሌላ ዋትስአፕ ላይ ለሁሉም ሰው location ልክ ያለኝ።
በዚህ መልክ እየረገ የማይተናነስ life ነው። ያውን ዱባይ ምንድን ነው የምትሉት? እያያችሁ ነው እንግዲህ 300 400,000 አውጥቶ ሰው እንደዚህ ነው እዚህ ሀገር ላይ ስቃይ እየገባ ያለው። እና take care እባካችሁ ሁልጊዜ እንጮሆ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እንግዲህ ሚዲያ ላይ ያለመጣውን ደግሞ ቤቱ ይቁጠረው።
የት ሀገር ነው ለምትሉ ዱባይ ነው፣ ሊቢያ ምናምን አይደለም። ዱባይ።
ዱባይ ነው፣ ዱባይ ነው ወላሂ።
የሚለብሱት የላቸው፣ የሚተኙበት የላቸው፣ ባዶ ቤት። እንዴት ይሄ accommodation ሊሆን ይችላል? እንደዚህ ደክሟቸው እየገቡ እንዲህ ነው ተጎሳቅሎ የሚተኙት።
ስራው በዛው ላይ ስራው በጣም ከባድ ነው። ብቻ ያው ስራው እኛ አልሐምዱሊላህ እንስራው ብለን በጣም ወስና በፀሐዩ በዛ ላይ ከዛ እንዴት መተን በቃ ይሄ ሙከየፍ ታፋችን ላይ ሲያርፍብን ከዛ ጠዋት እንደገና ሄደን ደግሞ ሙቀት ላይ ስንውል በቃ እግራችን ደነዘዘ፣ ሽባ ነው የሆነው ወላሂ።
አብሽሩ። አሁን እኮ የምኬ ምን እየሆነ ታውቃለህ? አብዛኞቹ ልጆች construction እንደዚህ የስራ የጉልበት ስራ ምናምን ሲሆን አንፈልግም እያሉ የሚቀሩ አሉ በጥጋበኝነት። ግን አሁን ስራውን እንኳን ከመጣን አይቀር ብለው አምነውና ፈቅደው ተቀብለው እየሰሩ ያሉት እንኳን ምንም ፍላጎታቸው ምቾታቸው እየተሳካ አይደለም። በዚህ መልኩ ከሆነ ህዝቤ በሽተኛ ሆኖ ነው የሚያልቀው። የሰው ልጅ ሰርቶ ደክሞ ማረፊያው ካላማረ
ቢያንስ የሚያርፉበት ነገር እንኳን ከሌላቸው
አንቲ ስራውን አምነው ተቀብለው
እኛ እኮ እህቴ ስራውን አምና በቃ የፈለገው ስራ ይሁን ብቻ ID ይሰራልን፣ በቃ ህጋዊ ሁነን እንስራ፣ በቃ ስራ ልናማርጥ አይደለም የመጣ ነው ብለን ID ው ከተሰራልን ችግር የለውም ብለን አምነናል እኮ። ግን ID ው እየተሰራልን አይደለም። ማንም ID ው እየተሰራለን ሰው የለም። ቢከብድም ቢቀልም መስራት አለብን ብለን
ፓስፖርት ፓስፖርት አልሰጣችሁም።
ፓስፖርት እሺ ቆይ ያለ
አንቺ ልትሄጂ ነው አሁን?
እስኪ ሱቅ ክፍት የሆነ ከተገኘ ነዋ መሄድ ያለብኝ።
እሺ፣ የምትወጪ ከሆነ ለሲጋራ አዳዲስ ብርድ ልብሶች አሉ።
መግባት ስለማልችል ነው።
አንድ ጊዜ እሺ። Hello, hello፣
ፎቶ አላነሳችሁት?
Mute አድርጎ አንዴ። Hello፣
ሌሎቻችሁ tap tap አድርጉ እስኪ።
አይሰማም?
ምክንያት ነው። እናንተ ደግሞ እንደዚህ ስንላችሁ ትቀየሙናላችሁ፣ ታዝኑብናላችሁ፣ በጣም ትከፉብናላችሁ። ግን እኛ በብዙ መንገድ ወንድሞቻችን በተለይ ወድቀው የምናያቸው በዚህ መልኩ ስለሆነ ነው። እዩዋቸው፣ እነዚህ ሰዎች በየሜዳው እየተንከራተቱ በየሜዳው ፀሐዩ ምኑ ምኑ ሁሉ ነገር እንደዚህ እያረጋቸው የሚበሉት የሚጠጡት አጥተው በየቦታው የሚሰቃዩ ቤት ይቁጠረው። እነዚህ አሁን እኛ ያየናቸው ናቸው። ከእኛ ቤት ጀርባ ብትመጡ ደግሞ በብዛት ይሄ አሁን አዲስ building ተለቋል። ጁዬ ብታይ ልነግርሽ አልችልም። በየሰዓቱ
እኛ ምን እናርግሽ ሳሪ? ከዚህ በላይ እንደዚህ እየተጮኸ እንደዚህ አታምጡ ወንድሞቻችሁን አትምጡ እየተባሉ ሰው አይሰማም። ምን ይደረግ?
በጣም ነው የሚያሳዝነው። ማርያምን አያችኋቸው፣ በጣም ነው የሚያሳዝኑ።
ቀጥታ ውሃ
በሞቀ ቤታቸው ተቀምጠው
የሌለው ነገር ወላሂ
እነጁ ይኸውልሽ፣ ደላሎቹ ቤታቸው ተቀምጠው ሽሻቸውን እያጨሱ እየበሉ እየጠጡ እንደ ልባቸው እየተኙ እነዚህ ልጆች ደግሞ ይህን ያህል ብር ከፍለው መጥተው ሊቢያ እንኳን እንደዚህ አይሆንም።
ቅርር ብለው
የሀገሪቷን ገጽታ አጥፍተው ወንድሞቻችንን አንገላተው እንትን እንዳይ በቃ በራሳቸው confidence እንዳይኖራቸው አርገው እንደዚህ አርገው ልክ በኢትዮጵያነታቸው የማያፍሩ በጣም ቆሻሻ ሰዎች ናቸው የሚያደርጉት። ተመልከቱ፣ እነዚህ ወንድ ናቸው። ወንድ ደግሞ ኩሩ ሁኖ የዚህ የአበሻ ወንድ ኩሩ ነው። እንኳን ሌላ ለቅቅም ያለ ነገር ግን በራሳቸው confidence እንዳይኖራቸው አምጥተው አሰቃይተው ዝም በል ምን አባካ ገባ እየተባሉ እንደዚህ አይነት ነገር የሚያደርጓቸው የራሱ ዜጋ ነው። አሁን እኛ የምንፈራው ራሱ አበሻን ነው እንጂ አረብን አንፈራም፣ ሌላውን አንፈራም። ምክንያቱም ከኛ እነሱ በ100 እጅ ተሽለዋል። ስለዚህ አበሻን ነው መፍራት ያለባችሁ guys፣ መጠንቀቅም ያለባችሁ። ተመልከቱ፣ እነዚህ ወንድሞቻችን በብዙ መንገድ አልፈው የመጡ ናቸው። ግን በጣም ያሳዝናል። እመቤቴን ሰው እለወጣለሁ ብሎ መጥቶ ዱባይ ናቸው guys።
ይህንን የምናሳያችሁ በምክንያት ነው። ለዚህ ነው አትምጡ የምንለው። እነሱ
ብዙ ሰው እኮ እንደዚህ ሲያይ ሳሪ ዱባይ እየመሰላቸው እኮ አይደለም፣ አያምኑም። ይሄ ዱባይ ነው። በቃ ዱባይ ምድር ላይ ደላላ እያመጣ እንደዚህ ነው የሚያጉረው። አንድ ቤት ባዶ ቤት ይከራያል፣ እያመጣ ያጉራል።
ናጁ ሲመጡ ታውቂያለሽ፣ ቪዲዮ ሲሰሩ አይተሻል? ሻንጣቸውን እየገተቱ welcome welcome፣ ገብተዋል ገብተዋል፣ ዱባይ ገብተዋል ምናምን፣ እኔ ስራ አስገባለሁ፣ ውሸት። እኔ እንደዚህ ላለው ውሸት። እኔ በቃ ቤት እንትን ላለው ውሸት። ማርያምን ውሸት፣ ተግባር ዜሮ ናቸው። አትመኑ የምንለው በምክንያት ነው። ይሄው ይሄ ሁሉ ዱባይ ነው guys፣ በደንብ ይዩት እሺ። ዱባይ ነው፣ አድርሱት፣ በሙሉ ይድረሳቸው። ዱባይ ነው። የእነሱን ቤት፣ የእነሱ መኪና፣ የእነሱ ህይወት፣ የእነሱ ትዳር የተሳካ ነው። ምክንያቱም በሰው ዝውውር፣ ሰው በመሸጥና በመለወጥ። በእርግጥ ሰው የዘራውን ነው የሚያጭደው። እስከዛ ግን ወንድሞቻችን በስቃይ ላይ ናቸው guys፣ እዩዋቸው። ከዚህ ውስጥ የእናንተ ባል ቢኖር፣ ከዚህ ውስጥ የእናንተ ወንድም ቢኖር፣ ከዚህ ውስጥ የእናንተ አባት ቢኖር ምን ሊሰማችሁ እንደሚችል እዩት። መወለድ ቋንቋ ነው። ምንም ባይሆኑ ወንድሞቻችን ናቸው፣ ዜጎቻችን ናቸው። እነዚህ ልጆች ነገ ለሀገር ለወገን የሚበቁ ናቸው። ግን እንደዚህ የሚያደርጉት የራሱ ወገን አበሻ እንደሆነ በደንብ ይዩ። እሺ guys፣ በደንብ ይዩ። አበሻ።
እስቲ አሁን የወጣው አዲሱ የ community ህግ ይሄን እያየ ከሆነ እኔ እንጃ ምን አይነት ውሳኔ ሊወስን እንደሚችል አላውቅም። ህጉ ተሻሽሏል። ማንኛውም ሰው ወጥቶ ሰው አመጣለሁ፣ ስራ አስቀጥራለሁ፣ ወደ ዱባይ የተሻለ ህይወት ይኖራችኋል፣ የተሻለ ደሞዝ ታገኛላችሁ እያለ ማንም እየወጣ ቪዲዮ በሰራ ቁጥር ስንት ህዝብ ይበላል። አንድ ቪዲዮ በሰራ ቁጥር በዛ ቪዲዮ ብቻ ከ10 ከ20 በላይ ወንዶችን ይሰበስባል። እነዛ ልጆች መጥተው እዚህ የሚያጋጥማቸው ስቃይ ይሄ ነው። አንድ ወጠጤ ተነስቶ ቪዲዮ ስለሰራ ማለት ነው፣ ያለምንም ዋስትና ያለምንም safety አምጥቶ እዚህ መወርወሩን እንጂ በሩን ተቀብሎ መብላቱን እንጂ ልጆቹ ምን ያህል ምን ላይ ነው የሚተኙት? ምንድን ነው የሚበሉት? ከምንም በላይ ኢማራት ላይ ስትኖሩ ህጋዊ ካልሆናችሁ ምስቅልቅላችሁ ነው የሚወጣው። በተለይ ወንዶች ምስቅልቅላችሁ። ምክንያቱም ሴት ልጅ እንኳን ኢራናዊ ብትሆን መዳም ኩሽና ተደብቃ ታሳልፈዋለች ይህን time። ወንዶች ግን የትም ተደብቃችሁ ማሳለፍ አትችሉም፣ የትም። ስለዚህ ማንም ሰው ቪዲዮ ስለሰራ ሰው አመጣለሁ፣ አስቀጥራለሁ፣ የተሻለ ቦታ ነው ማስገባ የሚለውን ሰው ሁሉ እያመናችሁ እየተከተላችሁ እንደዚህ አይነት እሳት ውስጥ ነው የምትወድቁት። ትምህርት ይሆናችሁ ተማሩ። እኛ ሁል ጊዜ በተቻለን አቅም የምንለፈልፈው ይሄ ታሪክ እንዳይመጣ ነው። እንደዚህ አይነት ነገሮች እንዳይከሰቱ ነው። ንቁ። ሁሉንም አትመኑ። ባፍ የሚሰብኳችሁን አትመኗቸው። የምሬ ነው የምላቸው። አሉ እኮ ጥሩ ጥሩ ደላሎች የሚሰሩ፣ ፈጣሪያቸው የሚፈሩ፣ ኃላፊነታቸው የሚወጡ። አሁን እኮ እየሆነ ያለው ሳሪ ዛሬ የእነሱ ገብተው የእነሱ ID እንኳን ተሰርቶ ሳያልቅ ወጥቶ ቪዲዮ የሚሰራ ህዝብ ነው ያለው። ሰው አመጣለሁ፣ ሰው እናስቀጥራለን ብሎ የራሱ ID እንኳን ሳያልቅ ማለት ነው። እሱ ምን ላይ አይውደቅ ሳያውቅ።
አባቶቻችሁ ቢሆኑ ምን ሊሰማችሁ እንደሚችል በደንብ ተመልከቱ። ወንድ ልጅ ወንድ ነው፣ ሁልጊዜም ወንድ ነው፣ ክብር ይገባዋል።
ቢያንስ ሌላ ሰው እንዳይመጣ፣ ያሉትም ካሉ እንደዚህ አሁን በውስጥ ያሉ ያልታዩ ካሉ እንዲወጡና መንገድ እንዲይዙ ሁላችሁም መረባረብ አለባችሁ። የሆኑ ሰዎች ብቻ ሳሪ፣ ኤምኬ የሆኑ በቁጥር የሚጠሩ ብቻ መልፋት የለባችሁ። ሁላችንም የራሳችን ድርሻ መወጣት አለብን አይደለ? የምሬ ነው የምላችሁ። አሁን ስንት ሰው ተኝቷል አይደለ? ደስ አይልም። ሁሉም መረባረብ አለብን። ሁሉም ዱባይ ነው ያለ ነው አይደለ እንዴ? ቢያንስ ሀሳብ ማወጣት አለብን። Share ማድረግ አለብን። ለሚመለከተው አካል ማድረስ አለብን። ቢያንስ እንዳይመጡ እዚህ ያሉት ደግሞ መስመር እንዲይዙ ማድረግ አለብን። ካልሆነ ሁልጊዜ ወይ ኤምኬ፣ ሳራ፣ ጁጁ፣ ሙኒት ምን ማለት ነው? እኔ አንተ ሁላችንም ነው መረባረብ አለብን። እንደዚህ አይነት ነገር ላይ ለሆነ ሰው ለምን እንለጥፋለን? እነሱ ደግሞ ውስጠኞች አይደሉም እኮ። እነዚህ ልጆች በጣም ነው የሚያሳዝኑ።
ይቅርታ ላቋርጥህና አንድ ሶስት ልጆች ይውረዱልን እታች።
አለን፣ እዛው ነው ያለ ነው።
እታች ናችሁ?
አዎ።
እታች፣ አይ እታች ቀይ ወደ ላይ ለመውጣት።
ቪላ ነው፣ ቪላ ነው ማለት።
ቪላ ነው እንዴ?
አዎ ቪላ ነው። ውጭ ላይ ነኝ እኔ ራሱ።
እሺ።
ሚሚዬ ማርያምን በጣም ነው የሚሰማኝ። እኔ ማለት በቃ ብዙ እኔ ማርያምን ብዙ ለፍልፍ ያለው ብዙ ተናግሬያለሁ። ብዙ በቃ።
አሁን እኮ ሳሪ ደንግጠው ነው ታውቂያለሽ። ቅድም እኮ ተኝተው ነበረ።
ማርያም።
ፓስፖርታቸው check ሲደረግ የአንድ ሰው ብቻ ነው የሳምንት ብቻ fine ያለበት፣ የሌሎቹ እንዳለ የ20 ቀን የወር።
በጣም በጣም።
ሰው ወገኑን እንዴት በዚህ ደረጃ ይሸጣል ለብር ብሎ? ሰው ወገኑን ወንድሙን፣ የእናት ልጅ ቢሆን አታደርገውም። በቃ የሰው ሰው ነው ብላችሁ ስለምታምኑ ነው። ግን ብር አላቂ ጠፊ ነው። ያኔ ምንም አያደርግም፣ ትርጉም የለውም። ሰው የዘራውን ነው የሚያጭደው። በተአምር ገብስ ሰርታችሁ ስንዴ ይዘገያል እንጂ አይቀርም። የእነዚህ ልጆች እንባ፣ አንድ ዘለላ እንባ በእናንተ ሰው ካነባ በጣም ያሳፍራል።
በጣም ጨካኞች ናቸው። እግዚአብሔር
እመቤቴን በጣም ያሳፍራል።
በጣም ጨካኞች ናቸው። አለው እኮ ገባሽ? የምታረጊበት እኮ አለው። ግን በዚህን ያክል ገባሻ? በጣም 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 ጨካኝ ነው። ጨካኝ ናቸው። እግዚአብሔር አሁን እኮ ተኝተዋል እነሱ ወይ እያዳመጡ ነው አይደለ? በዚህ ሰዓት ደላሎች ያመጧቸው።
ያቡ እነሱ መኪናቸው ትላለ፣ ህይወታቸው ትላለ፣ ሁሉ ነገራቸው እንዴ በብር እኮ የተመሰረተ ነው። ሰው ሽጦ የሚገኝ ብር እኮ።
ተስተካክሏል እኮ። የጠገበን እንዴት ስለ ራበ ሰው ያዳምጣል ብለህ ታስባለህ?
አስቡት። እነዚህ ምን እየሆኑ እንዳለ አስቡት። እነዛ ደግሞ ማለት በጣም ነው የሚያሳዝነው። እቻለም በእውነት ግን ሁላችሁ መሞት አለ። መርሳት የሌለብን ነገር ማለት ነው። ሁላችሁም ሞት አለ። ሞት የሚባል ነገር አለ እና ፈራጅም አለ። እግዚአብሔር አለ ፈራጅ። እሺ፣ ሁሉም ዋጋውን ይከፍላል
ጀመር ማለት ነው። አይገባቸውም። ብር ከፍለው መተው፣ ብር ከፍለህ መተህ አይገባም ይሄ ነገር።
ያ እውነት ነው።
ሰርተህ ነው ያ ስትመጣ ከዛ ከፍለህ መተህ ብዙ ነገር ተብለህ አይገባ ማለት even እንኳን የሚገባው ነገር እናድርግ ብንል እንኳን በዚህ ደረጃ ልጆች አይገባ።
በፍጹም።
መራብ መራብ አስበው እንግዲህ መራብ ተወው፣ እሺ በቃ ተወው፣ ምኝታውን ተወው እንበለው፣ የሚለብሱት ተወው፣ ውሃ
ውሃ ውሃ ውሃ ሳሪ በዚህ በሙቀት ውሃ
ውሃ ይሄ ውሃ አስበው ውሃ እንግዲህ
ውሃ ከእንትን ጠርተው አፍልተው እንደገና ቀዝቅዘው ነው የሚጠጡት። Okay አስበሽዋል?
ያሳፍራል። እመቤቴን በጣም ያሳፍራል።
ጋሎን 7 ብር፣ 20 ሊትር 7 ብር በሚሸጥበት ሀገር ላይ እንደው ሌላ ይቅርና
ያሳፍራል። በቃ አበሻነታችሁ በራሳችሁ በጣም ማፈር አለባችሁ።
ማፈር አለብን።
በእውነት ሀገሪቷን እያበላሻችሁ ነው።
የሆነ ማፈር አለብን።
በጣም ታሳፍራላችሁ። ወንድሞቻችሁን በዚህ ልክ ደረጃ በዚህ ማድረግ ቤት ይቁጠረው። ይሄ እኛ የደረስንላቸው ናቸው፣ ያየናቸው ናቸው። ያልታዩ ኤምኬ እኔ እናንተን በእኛ ቤት ጀርባ ወስዳችኋለሁ።
እውነት ነው።
ያልታዩ ገና በየቦታው እየወደቁ የሚጣሉ ደግሞ
ሙኒት እዚህ ላይ
ይውጡ አሳሪ ይውጡ፣
አዎ የኔም እዚህ ጋር
እንደነዚህ እንደወጡት ይውጡ።
አዎ ይውጡ። አሁንማ እያንዳንዱ ይውጣ። በቃ የሆነ ሰዓት ላይ ሳሪ እነዚህ አይነት ነገሮችን በቃ ከተጋፍጠን ተጋፍጠን የሆነ level ላይ ማስቆም ነው ያለብን።
አዙሪ አዙሪ። አዎ።
የሆነ time ላይ ሄዶ ሄዶ መቆም አለበት።
ነይ።
እነዚህ ላይ በሚያሳዩ ታርጋ
ነይና ወደፊት ሂጂ ትንሽ ትንሽ አዛርገሽ። አዎ።
እነዚህ ላይ በሚያሳዩ
ትንሽ አንድ ጊዜ
ስለዚህ እያመጡ የሆነ ነገር ማርገብ ነው ያለብን ያለውን ነገር።
ይሄ ሙኒት መታለች።
አዎ ባቡጂ አውሪ አውሪ ማሪ።
አውሪ አውሪ አውሪ።
Okay አይ እኔ እንኳን ያው በተደጋጋሚ እኔ አንዳንዴ ለመተው ትሞክርና የማያስችሉ ነገሮች ደግሞ አሉ። ግን አንድ ነገር ማወቅ መታወቅ ያለበት ነገር ትልቁ ቁልፍ ያለው ኢማራት ውስጥ አይደለም። ትልቁ ያለው ኢትዮጵያ ኤርፖርት ውስጥ ነው። Chain ያላቸው እዛ ነው። ስለዚህ መንግስት እንደ መንግስትም ሆነ በተለይ ደግሞ ኤርፖርት ውስጥ የተወሰነ ገንዘብ እየተሰጣቸው ሰዎች የሚያሳልፉ አሉ። ስለዚህ እዛ ጋር ያለው ምንጩ ካልደረቀ እዚህ ጋር ምንጩ እዚህ ጋር ያለውን ደላላ አደርቀዋለሁ ብትል አታደርቀውም። Okay እየተጋፈጡንና እኛን ያልሆነ ነገር ውስጥ እያናገሩ ዋጋ እያስከፈሉን ያሉት እነሱ ናቸው አይደለም። ስለዚህ ኢትዮጵያ ኤርፖርት ውስጥ ያሉት ናቸው ማለት በቃ መንግስት እርምጃ እውነት መንግስትም ሆነ የኢትዮጵያ ኤምባሲ እርምጃ መውሰድ ከልቡ የሚፈልግ ከሆነ፣ ዜጎችን ማዳን የሚፈልግ ከሆነ፣ እነዚህን ወጣቶች ነገ እቺ ኢትዮጵያ የሽማግሌ ሀገር እንደምትሆን እንዳትጠራጠሩ። ወጣቱ በተለያየ መንገድ ወጥቶ እያለቀ ነው። እናቶች ለፍተው ያሳደጓቸው ወጣቶች ወጥተው እያለቁ ነው። ስለዚህ መቆጣጠር ከፈለገ መንግስት ትልቁ ቁልፍ ያለው ኢትዮጵያ ኤርፖርት ውስጥ ነው። የሚወጡት በ forged ቪዛ ነው። ለምን ግማሽ ገንዘብ ለእነሱ እስከሚሰጣቸው ገባ። የሰው ልጅ ታሞ እንጂ ፈርቶ ወይ ታፍኖ አይሞትም። ገባ። ያለንን ውስጣችንን ያለውን ነገር ተናግሮ መሞት ይሻላል። በነገራችን ላይ ይሄ በነገራችን ላይ ውርደት ነው። ኢትዮጵያ ኤምባሲ ባለበት ሀገር ላይ የሌላ ሀገር ፊሊፒኖች ወይ የሌላ ሀገር ዜጎች ቢሆኑ እነዚህ ምን ያህል ኤምባሲያቸው እርምጃ እንደሚወስድ እናውቃለን። እንደ ቆሻሻ ረክሰን በየሜዳው ተጥለን ወንድ ልጅ አንገቱን ደፍቶ የሚያለቅስባት ሀገር ኢማራት ውስጥ ናት። ኢማራት ውስጥ ነው አይደለ? የሚኬ አንዳንዴ ዝም ለማለት በቃ ከሁሉም ነገር ለመውጣት ትሞክርና አያስችልህም። ገባክ? ነገር ግን አሁን መንግስት እርምጃ መውሰድ ከፈለገ ኢትዮጵያ ኤርፖርት ውስጥ ተመሽገው ያሉ ሌቦች እስከ ከጥበቃ እስከ ይሄ በሩ ጋር እስከሚጠብቀው ጭምር እነሱን ይቆጣጠር። በተረፈ ደግሞ ሁሉም ከማስመሰል ከተወጣ እዚህ ሀገር ላይ ወንዶች እናመጣለን እያሉ ቪዲዮ የሚሰሩ ሁሉም ሌቦች ናቸው። በነገራችን ላይ እከሌ ከከሌ አይደለም፣ ሁሉም በሚባል ደረጃ ሰው እናመጣለን። እኔ ኤሚኬ አንድ ነገር ልንገርህ፣ አንዳንዴ እውነትን ተናግረክ ምንም ቢደርስ ብትሞትም ችግር የለም። ገባ? እዚህ ኤርፖርት እንትን ሰው እናመጣለን እያሉ ቪዲዮ የሚሰሩ ከከሌ ከከሌ የለም፣ ሁሉም ሌባ ነው። ሁሉም ነው የምልህ፣ እከሌ ከሌ የለም። ሁሉም 450,000 ብር አምጥተዋቸው ID እንኳን አይሰሩላቸው። ገባክ? የእነዚህ ልጆች እናቶች ይሄኔ ኢትዮጵያ ልጄ ይመጣል ወይ ደግሞ ልጄ ይደውላል፣ ይሄኔ እኛን እያዩ ይሄ የዱባይ ብልጭልጭ ሰልባጅ ስለለበስን ንጹህ ስለምንመስላቸው እኛ ልክ ልጄ እንደ ከሌ ይሆናል ወይ እንደ ሙኒት ወይ እንደ ሳሪ ወይ እንደ አንዳቸው ይሆናል ብለው ነው እንትን የሚሉ። ሁሉም እዚህ ቪዲዮ የሚሰራው ሌባ ነው። ሁሉም ነው የምልህ፣ እከሌ ከከሌ የለም። ሁሉም ወንዶችን የሚያመጡ ሁሉ ግፈኞች ናቸው። ወንዶችን የሚያመጡ ሁሉ አብዛኞቻቸው በሚባል ደረጃ እያያችሁ ነው። ይሄ ነው ውጤታቸው ማለት ነው። እነዚህን ስትጋፈጥ ደግሞ ከጀርባ ደግሞ መጥተው ለእንደነዚህ አይነት ደግሞ ጮኸክ ለእንደዚህ አይነት ለፍተክ ደግሞ ምን ያንጣጣችኋል፣ ምን እንደዚህ ያደርጋችኋል ብለው ደግሞ የሚሳደቡ ደግሞ ስንት ንፍጣሞች አሉ። Okay።
አሁን እዚህ ጋር ህጋዊ ሆነው ያሉትን ለቅመን ራሳችን ስራ ማስገባት ከእነሱ ጋር በግብግብ አይቻልም። ህገወጥ የሆኑትን ደግሞ አስከስሶ ከዛ ማስተካከል። የተወሰኑ ልጆች አሉ ህጋዊ የሆኑ፣ እንግዲህ 8 ቀን ምናምን የሚሉት እርግጠኛ ነኝ ህጋዊ ነው የሚሆኑት።
ያለው እኮ 8 ቀን ምናምን እኮ አላየንም እስካሁን ድረስ። አንድ አራት ቪዛ አየን። ጠቅላላ overstay ናቸው።
አንዱ ብቻ
እሺ ነይ ነይ ሀያት፣ አሁን አንቺ ይሄንን እስኪ
አሁን አለው።
እነዚህ እናንተ ዝም በሉ፣ እኛ እናውራ።
የላቸውም፣ እንደዚሁ በስልክ ብቻ ነው እንጂ እጃቸው ላይ ምንም ፓስፖርት
ምን እናድርግ መሰለህ የምለው፣ አሁን እነዚህን ጤነኞቹን ለይተን እናውጣና ነገ በኤምኬ ቤት ስራ እየለመንን እናስገባ። ገባ? ነጥቀን ግቢ ወደው ሳይሆን እናንተ ደግሞ አንድ ነገር አድርጎ አሁን እንግዲህ አንተ ሄደህ የሆነ ነገር አምጣ፣ እኛ ሄደን አላመጣንም።
እኛ እርምጃ እንዲወሰድባቸው እንፈልጋለን። ሙኒት ልጆቹ
አሁን ከእርምጃው በፊት ልጆቹ ቦታ ማግኘት አለባቸው። እየራባቸው እዚህ መሬት ላይ ተኝተው አይደለም መጀመር
ልጆቹን ከዛም ከዚህም እናስገባለን፣ ግን እርምጃ
እናስገባለን። እነሱ ግን እርምጃ ይወሰድባቸው ሙኒት።
እርምጃውን እንግዲህ አዲሱ ጓዳችን ሄዶ ያመጣልናል። እሺ አሁን ኤምኬ እኔ እነዚህን እመርጥና ወረቀት ወደ አንተ ልካለሁ። ነገ ጠዋት በጠዋት ከፍተን ቤት የእነሱን ስራ እንደምንም እንሯሯጥ፣ የቀሩትን ደግሞ ደላሎቹ ጋር deal አድርገን በሰላም የሚያስተካክሉት ነገር ካለ ያስተካክሉ። እየሰማችሁ ስለሆነ ጠዋት እንገናኝና የእነዚህ ልጆች ነገር እናስተካክል። አይ ካላችሁ ደግሞ በሚሄደው መንገድ ይሄዳል። እዚህ እናንተ ደግሞ አንድ ነገር ልንገራችሁ፣ ኡፍ በሉና አንድ ጊዜ አንድ ነገር ልንገራችሁላችሁ። ህጋዊ መሆን የምትችሉ ለማድረግ እንሞክራለን። መሆን የማትችሉ የህይወት መጨረሻ ነው ማለት አይደለም። እናንተ ሴት አይደላችሁም፣ ወንዶች ናችሁ። እራሳችሁን ለዚህ አሳልፋችሁ የሰጣችሁ በስህተትም በማወቅም እናንተ ናችሁ። ውጡና ስሩ፣ ውጡና ስሩ። ማንም በየቀኑ እየመጣ ይሄንን ማድረግ አይችልም። የሆነ ሆኗል። ያ ሲሆን ደግሞ ተቆላልፎ ቁጭ ማለት የለም። ውጡ። ማንም ከሊወሊ እንደሚሰራው ስራ እያፈላለጋችሁ ኤምኬ ቤት አለ፣ ነጁ ቤት፣ ባባ ቤት እየገባችሁ የከሊወሊ ስራ እየፈለጋችሁ ስሩ። እስከ መቼ ትጠብቃላችሁ? እና እያሰሯችሁ አይደለ ደሞዛችሁን የሚወስዱት ነው አይደለም? ደሞዝ የበላለ ከዚህ መሀል ደሞዝ አግኝተህ ታውቃለህ? ያገኘ አንዳለ የቀን ስራ ነው የምትሰሩት። አልሙሄም ይኸውልህ እኛ እስክንንቀሳቀስ
ሂጂበት ምስል
ያው ልክ ኤምኬ እነዚህ ልጆች አሁን ማሚ እንደምትለው ከተደረገ እነዛ ሰዎች የልብ ልብ ይሰማቸውና ነገም ሌላ ሰው ይጨምራሉ። እነዚህ ልጆች እዛው ቦታው ላይ ያሉ የኢትዮጵያ
ፍትህ ማግኘት አለባቸው። የኢትዮጵያ ኤምባሲ ፍትህ መስጠት አለበት።
እዛ ሆኖ ማሚ፣ እዛ ሆኖ ማንም ስራ እዛ ሆኖ ፍትህ
የኔም ሀሳብ ይሄ ነው።
ማንም ስራ አያስገባም። እዛ ይወጡ። ትክክል ትክክል።
እንዴ አዳምጪ መሲ።
ማሚ። ማሚ፣ ያውልሽ ዛሬ አንቺ ሮጥሽ፣ ነገም በየቦታው ልትሮጭ ነው። ኢማራት በሙሉ የኢትዮጵያ ኤምባሲ እርምጃ ይውሰድ። እዚህ ድረስ መጥቶ ደላሎቹን ፈልጎ ብራቸውን አስመልሶ የህግ የበላይነቱን ያሳይ።
መሲ መሲ፣ ይሄ አዲስ case አይደለም ለእኛ። ከዚህ በፊት እዛ ሸጃ ነው ሰጃ የሚባል ቦታ ይዣቸው ሄጄ 40 ሰው የተቀመጠበት እኔ ፖሊስ ለምኜ መብራት አስበርቼ መጥቶ አይቶ ምንም የተደረገ ነገር የለም። እኔ አልጠብቃቸውም።
መግለጫ እኮ አወጡ አይደል? መግለጫ ለቀልድን ያወጡት ማሚ።
እሱን እናንተ ጠይቋቸው። ይኸው ቃል ገብተዋል እነሱ እዚህ ያሉ ወንድሞቻችን። እኔ ከኦመል ቤ
እኛ የምንፈልገው እሱን ብቻ ነው። እነዚህ አስመጡና የመጀመሪያ እርምጃ
እስቲ ይናገሩ። ኤምኬ እስቲ እንስማቸው። እነሱ
ምንም ችግር የለም። እሱ ምን እናደርጋለን መሰለህ፣ ነገ እናገኛቸዋለን። እኛ ወደ ክስ አንሄድም። እናገኛቸውና ያስተካክሉ። ማሰብ ያለብህ ማንም አያመልጥም ከህግ። እዚህ ያሉት የመጀመሪያ ተጠቂዎቹ ልጆቹ ናቸው። አዎ፣ እነዛንም ሰብስበን አዎ እና ህጋዊዎቹን ግን ደግሞ በግድ ተቀብለናቸው ስራ እናስገባለን። ይሄ ነው መሆን የሚችለው። በተረፈ ናጡሩን አናግራለሁ እንዳያንቀሳቅሳቸው።
ጉዳይ ደግሞ አዲስ ማቆያ ሰርተናል ኤምባሲ ውስጥ ማለት ነው።
Okay፣ አለቀ።
ሁሉ ነገር ተቀምጧል። ይቸገሩ የታመሙ ካሉ እዛ ውስጥ መታከም ምንም ይቻላል። ኤምባሲ ማቆያ አዘጋጅተናል።
ለማንኛ
እየፈለገ ነበር። አጅማን አካባቢ የተጣሉ ልጆች አሉ ተብሎ ደርሶን ነበር።
አሉ። ኧረ መዓት።
አጣን።
ኧረ እኔ እሰጥሃለሁ፣ እኔ እሰጥሃለሁ፣ እኔ እሰጥሃለሁ።
ዞሬ አጥቼ
አንቺ ሱሱ የምትባይ ዝተት ማን አባሽን ነው አንቺ ዝም በይ የምትይው?
አጅማን አካባቢ በዚህ አጋጣሚ ነገር የለን። አጅማን፣ ሻርጃ
ቆሻሻ።
የሚባሉ ልጆች።
Okay ማሚ፣ ይኸውልሽ አጅማንና ቻርጃ ከፈለጉ ዛሬ ቻርጃ መስጊድ በርጋር ወደ 31 የሚሆኑ ልጆች ወድቀው እኔ ጋር ደውለው ነበር። 31 ኢትዮጵያኖች ማለት ነው።
ሳራ ጋ ቁጥር ያለ ቅድም አውርቻለሁ።
እኔም ጋር ለቁጥሩ መሲ እኔን እንዲያገኙኝ አድርጊና ማለት ምንም ነገር የማይችሉትን chance ም እንድንሰጥ ሁሉንም እንሰብስብ ካልን በአንድ ቀን ይሞላል። ግን check እያደረግን በጣም ጉዳት ላይ ያሉትን አማራጭ የሌላቸውን እናስቀምጣለን። ግን የምለው ነገር መሲ፣ ማንም ቁጭ ብሎ አይጠብቅ፣ ይንቀሳቀስ።
ይንቀሳቀስ። ግን ደግሞ ማሚ ይኸውልሽ እኛ እያልን ያለ ነው አንድ እሱ እየሰማን ከሆነ ማለት ነው ማሚ፣ እርምጃ እስካልወሰዱ ድረስ ዛሬ እነዚህን አነሳ፣ ነገ ከስር ከስር ይተካል። ደላሎቹ ይታወቃሉ። ቪዲዮ እየሰሩ አይደል? ኢማራት ላይ ቁጭ ብለው ኤምባሲው እነዚህ ቪዲዮ የሚሰሩትን ወንዶችን እናመጣለን የሚሉትን መጀመሪያ ይልቀም፣ ከዛ ምንጫቸው ይደርቃል።
እንግዲህ ወንድሞቻችን ቃል ገብተዋል። ዛሬ አዲስ ሰዎች ነው ያየሁት። ከዚህ በፊት አዲስ ነገር ሊያሳዩ ይችላሉ።
ቪዲዮ የሚሰሩ ወንዶችን እናመጣለን እነሱን ይልቀም ኤምባሲው።
ይኸውልሽ ሙኒት ምን እንደሆነ ታውቂያለሽ? እነዚህ አሁን በቦታው ደርሰዋል፣ አይተዋል። ተርበው ተጠምተው የሚጠጡት ውሃ አይተዋል። በእነዚህ ሰዎች ላይ እርምጃ ካልወሰደ በማን ሊወስድ ይችላል? አይችልም።
የእኛ ዳ
ተቀምጠን አድረን ይሄ ነው። ከዚህ በላይ ምን ሞት አለ ሙኒት? ውሃው ራሱ እስኪው እነዚህን ሰዎች ገባሽ መዝግበው ይዘዋል። ነገ ትክክለኛ እርምጃ ካል ወገን መርዳት ከዚህ ነው የሚጀምረው። ስራ ቢገባ አንድ ሰው ምን ትርጉም አለው? ሌላው
ዛሬ ይኸውልሽ አሁን ይኸውልሽ እኛ የምናውቃቸው አሉ አይደል? ወንዶችን እናመጣለን እያሉ ቪዲዮ የሰሩ ኤምባሲው እነሱን ቀንድ ቀንዳቸውን ከሰበራቸው ማንም ኢትዮጵያዊ ወንድ አይመጣም። እዚህ ያሉትን ደግሞ ተባብረን ስራ እናስገባቸዋለን። ምንም ምንጫቸው ግን እነዚህ መድረቅ አለባቸው። ኤምባሲው ቆርጦ ከተነሳ እኛም ከጎኖን ቆርጠን እንነሳለን።
ይሄ 20 ሰው 20 ቀላል አይደለም።
አንዴ ነው ሞት የሚመጣው።
20 ሰው በእንደነዚህ አይነት ሰዎች አምስት ደላላ ይሁን ስድስት ደላላ ይሁን እንደውም ጠርተው አምጥተው ይሄን አድርሰናል ብለው ወደኛ ይዘውልን መጥተው እንድናመሰግን፣ እንድንተጋገዝ፣ እንድንተባበር መሆን ነው ያለበት። ከዚህ በኋላ የእነዚህ ልጆች ፍትህ ይገባቸዋል። እመቤቴን ይገባቸዋል። ያመጡላቸውን ምግብ እንዴት እንደበሉ እዩዋቸው። ውሃ ምን ይጠጡት አጥተው። ስለዚህ ነው መሆን ያለበት። ከጎናቸው እንደሆነን እኛም እናሳውቅ።
አዎ ሳሪ፣ አሁንም ይኸውልሽ ባለፈው ማሚ ሮጣ ሄደች አይደል? እዛ ጨለማ ጫካ ውስጥ ምን ተደረገ? ፖሊስ ጠርታ መብራት ተቀጠለላቸው ምናምን፣ ኤምባሲው ጸጥ አለ። እውነት ፍትህ የሚገኘው ወንዶችን እናመጣለን እያሉ በስነ ስርዓት ሀላል ቪዲዮ ከፍተው ቪዲዮ የሚሰሩትን እነሱን ይልቀም። የትኛው ህጋዊ ኤጀንሲ ኖሯችሁ ነው ብሎ ተጠያቂ ያድርጋቸው።
የለውም፣ ማንም
እኛም ደግሞ ቪዲዮ የሚሰሩትን እንጠቁማለን። ኤምባሲው መግለጫ አውጥቷል፣ ደስ ይለናል። ግን ተግባራዊ መሬት ወርዶ መረገጥ ያለበት፣ እኔ ልንገራችሁ፣ ምንም ብታረጉኝ ደላሎች ለእናንተ ክፍት ልብ የለኝም። ምንም ነው ምላችሁ ምንም።
ስሚ መሲ፣ የህግ የበላይነት ይከበር። ህግ እዚህ ሀገር በህግ ነው የሚገዛው፣ በህግ ነው የሚመራው። ስለዚህ ኤምባሲ ደግሞ ለዜጎቹ የቆመ ነው። የህግ የበላይነት ተከብሮ የእነዚህ ልጆች ፍትህ ማየት አለብን። በቃ ይሄ የመጨረሻ መሆን አለበት። አረጋሽ።
አዎ ሳሪ፣ ዘላቂ መፍትሄ።
ዘላቂ መፍትሄ ነው የምንፈልገው።
ነጁ ይኸውልሽ፣ ዘላቂ መፍትሄ እነማጋ መሰለሽ ያለው ዘላቂ መፍትሄ ይኸውልህ ኤሚኬ፣ ዘላቂ መፍትሄ ያለው ማጋር ነው ካልክ ኤምባሲው ጋር ነው። ኤምባሲው እንዴት ካልክ ኢማራት ላይ ሆነው online license አውጥተው ሰው እናመጣለን፣ ወንዶችን እናመጣለን እያሉ ቪዲዮ የሚሰሩትን እነሱን ከለቀመ፣ የባንክ አካውንታቸውን check ካደረገ፣ ገቢና ወጫቸውን ከተቆጣጠረ በቃ ጽድት ያለ ስራ ይሰራል። Okay፣ እንዲህ ያሉ ደረታቸውን ነፍተው እኮ ነው online license አውጥተው ወንዶችን እየገዙ እያመጡ ያሉት።
እየቆጠረላችሁ ነው። ምንድን አላውቅም።
Tap tap አድርጉ፣ tap tap አድርጉ guys።
በእውነት አስቡበት። መሬት ሸጣችሁ የምትመጡ ልጆች አስቡበት። ሰጣችሁ ለማንም ጥጋበኛ፣ ለማንም ሕሊና ለሌለው ለእንደዚህ አይነት ቁርበት እየሰጣችሁ ገንዘባችሁን ይኸው በማይሆን ወይ ከገንዘብህ አለው ወይ ከመሬትህ አለው ወይ ከቤተሰብህ አለው እዚህ ሀገር ላይ እንግዲህ ሀይላንድ እየጠለዙ እያበዱ መሄድ ነው። እባካችሁ እባካችሁ እንግዲህ እኛ በተቻለ መጠን እየተናገርን ነው፣ ያቅማችንን እንደ አንድ ወገን እየነገርናችሁ ነው።
አዎ፣ በተለይ ወንዶች ከዚህ ነገር መውጣት ያለባቸው። ከዚህ ይቅርታ ድምፁ ግን ወንዶች በተለይ ከዚህ ነገር መውጣት አለባችሁ። ይህንን ነገር ማስተዋል አለባችሁ፣ መገንዘብ አለባችሁ። አብዛኛውን እዚህ social media ላይ ትምህርት የሚሰጠው እናንተ እንድታዩ እንድትሰሙ ነው። ምክንያቱም የበለጠ ግፉን እየቀመሳችሁ ያላችሁት እናንተ ናችሁ። ማርያምን በጣም ብዙ ነገር እየደረሰባችሁ ያላችሁት እናንተ ናችሁ። ስለዚህ እባካችሁ ከዚህ ነገር እንድትወጡ ነው። የምትመጡበትን ነገር እወቁ። የምትመጡት company ይሁን ህጋዊ ይሁን ማነ ምንድናችሁ ብላችሁ ጠይቁ። እኔ አመጣለሁ ሲባል ማን ነው ምንድን ነው? እስኪ ምን አይነት ፈቃድ አለህ? እንዴት ነው የምታመጣኝ? Deal አርጉ፣ በውለታ ሰሩ፣ በፊርማ ሰሩ፣ በጽሁፍ አርጉ። ምን ችግር አለው? መጠየቅ እኮ አያስነውርም። ማርያምን መጠየቅ አያስነውርም። ምን ችግር አለው? ለምሳሌ እኔ ሰው አመጣለሁ ካልኩ እንዴት ነው የምታመጣው? እንዴት ነው እኔ እንደዚህ በሆን አንተ ምን ታደርግልኛለህ? የ voice message እንዲሁም ደግሞ በቃ በስነ ስርዓት እናንተ ህጋዊ መሆኑን እወቁ። ያለበለዚያ ዝም ብሎ ብቻ አሁን እኮ የሌብነት ስራ ነው፣ የዘረፋ ስራ ነው። ቤተሰብ እናንተን እየዘረፏችሁ ነው። ብራችሁን፣ ጊዜያችሁን፣ ሰውነታችሁን፣ ልጅነታችሁን እየሸጡ እየዘረፏችሁ ነው። ሰው ነው እየተሸጠ ያለው። ሰው የሰው ዝውውር፣ የሰው መሸጥ ዝውውር ኖ የቃ በጣም ከባድ ነው። ስለዚህ መጠየቅ አለባችሁ። እናንተ በምታደርጉት ነገር ብቻ ነው ይሄ ነገር ሊገደብ የሚችለው። እኛ እነሱን ልንጋፋ አንችልም። እናንተ ግን መቆጠብ አለባችሁ። በዚህ አይነት መልኩ ይህን ያህል ደረጃ ሙኒት አለች guys፣ ይቹት እኮ ሙኒት አለች።
ዛሬ 17 ነው ያለፈው በ20 ወር ሊሆን
ለሙኒት ደረሱ አምጥቶት ከኢትዮጵያ።
ገና ነን። እሺ ገና ነን፣ እየሄድን ነው።
ሌሎች ልጆች ስታገናኘኝ ነው እንደ ኮሚሽን አስቤ ነው የአንተ ID የሚያልቀው፣ ያለበለዚያ process ን ልጨርስልህ አልችልም፣ ቋሚም ስራ ላስገባ አልችልም ብሎ ማስፈራራት ደረጃ ያን ልጅ ሌላ ልጆችን ሰብስቦ እንዲያመጣለት አስገድዶት መጨረሻ ላይ አምጥቶለት እንኳን የእሱን እንኳን በሰራለት ሳይሰራ በዜሮ የነዛ ልጆችንም ብር ወስዶ የእሱም ቀራማ ገብቶ ወላሂ እንዲህ እያደረጓቸው ነው። ወጥቶ ቪዲዮ የሚሰሩት ሰው አለ። እኔ ያመጣኝ እንዲህ ነው፣ እገሌ እንዲህ ታማኝ ነው፣ እንዲህ ታማኝ ነው የሚል ሁላ ሀቀኛ አይደለም። በዚህኛው በእነዚህ ልጆች ታሪክ መቀየር አለበት። በዚህ ብቻ ዛሬ ተወርቶ የሚቀር እንዳይሆን።
ሀገር ቤት ያለው ችግር ከዚህ ይበልጣል ወገን፣ ከዚህ ይበልጣል። እንደ እውነት ሀገር ከተባለ መኮመት አይደለም። እናንተ ስቃዩን ስለማታጣጥሙት ልጆቹ የተቸገሩ
ልጄ ሰርቶ ነገ ይከፍላል ይመለሳል ቀይ ቤት ካርታ ብለው ሲጠብቁ ልጃቸው መጥቶ ያልሆነ ቦታ ገብቶ አይደለም የተበደሩትን ሊመልሱ እናት አባት በስተርጅና ውጭ መንገድ ላይ እስከ ማደር የተኙበት።
ሰራላችኋለሁ። ተባረክ ወዳጅ፣ እግዚአብሔር ይባርክ።
ነው የሚነገራቸው ለልጆቹ። ከዛ ብዙዎቹ አራጣ ተበድረው ነው። አራጣ አበዳሪው ራሱ ሞልቷል። ራሳቸው ደላሎቹ ራሳቸው አራጣ አበዳሪ ናቸው። የብዙዎቹ በዱቤ ካመጣሁ እጥፍ ነው የምትከፍለው ይሉታል። እሱም አማራጭ ሲያጣ ያንን ይገባበታል። ቀላል መስሎት ማለት ነው። ለዛ ነው ብዙ ሰው እየመጣ ያለ።
በጣም ነው የማመሰግነው።
በጣም ነው የሚያሳዝኑት። እውነት በጣም ነው የሚያሳዝኑት። ያውም ያሉትበት ቦታ ታውቂያለሽ፣ downtown ጋር እኮ ነው፣ ከጀርባ በኩል ማለት ነው። በጣም በቃ ማለት ዋና ዋና ከተማ ላይ ማለት ነው። አልባርሻ መስሎኝ ነበረ።
አልባርሻ ግን የተጻፈው አልባርሻ ነው።
በጣም ነው። አዎ ይጻፋል፣ ግን እዛ ጋር አይደለም።
ይህን ውሃ ነው የምንጠጣው።
የቱ ነው? ይህን ውሃ ነው የሚጠጡት። እያያችሁ ነው።
ይህን ውሃ ነው እያቀዘቀዘ የምንጠጣው።
ይሄ ነው።
በኃይለኛ ግን ስራ ስንሄድ ሙከይፍ ጋር አድርገን እንሄዳለን። አሁን ይሄ የሞቀ ውሃ ነው። ይሄ ነው ጠጥተን የምንጥል።
ይሄ ነው።
አሳያችሁት
አዎ እያየ ነው።
እያዩ ነው።
ቦታው እንደምታዩት
እያሳሉ ነው።
እያያችሁት ነው። 3 በ4 ሆናለች።
እያሳሉ ነው። የታመመ ሰው አለ አይደል?
የታመመ ሰው አለ። አዎ። እሱ ነው የታመመው። ይሄ ወንድማችን የታመመው እስኪ ሕክምና እንትን እንድናደርጋለን። አይዞሽ። በጣም የሚያሳዝኑት በጣም ልጅ ልጅ ናቸው እንዳለ ማለት ነው። በጣም ነው የሚያሳዝኑት። የምሬ ነው የምላችሁ። እና ይህን እያያችሁ የምትልኩ የምታመጡ ደላሎች እውነት ደም ይሁንባችሁ። የምሬ ነው የምላችሁ። ምክንያቱም ዋጋ ከፍለው ነው እነዚህ እንሰራለን፣ እናድርጋለን፣ ቤተሰብ እንቀይራለን ምናምን ብለው የመጡት። ስለዚህ በጣም ደስ አይልም። የምሬ ነው የምላችሁ።
አሁን ምን እንደሆነ ታውቃለህ? እነሱም መጥተው የለ ያው በቃ አይተው ውሳኔ መውሰድ አለባቸው። እኛ በጣም ሰልችቶናል፣ ማገዝ ሰልችቶናል፣ ሲያለቅሱ ማየት ሰልችቶናል፣ እንደዚህ ሲንገላቱ ማየት ስለሰለችን አሁን ኤምባሲ በሰዓቱ ደርሷል። ከዚህ የበለጠ ሞት የለም። በየቦታው በየሜዳው የሚወድቁትን በቁጥር እንኳን እንደዚህ ነው ማለት አንቺ። ስለዚህ አሁን ይሄ ውሳኔ ከተወሰደ፣ እርምጃ ከተወሰደ ሁሉም ይነቃል። ገባህ? አለመወሰዱ ነው ችግር የሆነብን፣ አለመወሰዱ። ስለዚህ
አዎ ሳሪ፣ በጣም ቅስማቸው ስብር ብሏል እና በጣም ነው የሚያሳዝኑት። ጊዜ
Of course መወሰድም አለበት፣ ግድ ነው።
በጣም ነው በቃ ማለት ልጆቹ ቅስማቸው ተሰብሯል ማለት እንደዚህ አላ በቃ በጣም ነው የሚያሳዝኑት። ሰላም ገባ።
ጎረምሳ ጋር ከማንም በየቦታው ሺሻ ለሺሻ ከሚያጨስ ሰው ጋር ጸብ፣ በዛ ላይ ደግሞ የሚሳደበው እኮ ይኸው ደላላው ነው። ከደላላ ጋር አብሮ የሚሸጓጎጠው ሴቱ ነው እንጂ ትክክለኛ ሕሊና ያለው ሰው ይሄንን የሚረዳ ወገኑን የሚያግዝ ሰው አይሳደብም። ምክንያቱም እነዚህ ልጆች ገባ እንደዚህ ሲመጡ እንኳ አይዟችሁ ማለት ቀላል ነገር አይደለም። ስለዚህ ኤምባሲ ይህንን አይቶ እርምጃ ሊወስድ ይገባዋል። እመቤቴ በቃ እርምጃ ሊወስድ ይገባዋል። ምክንያቱም እኛ በጣም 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 ተጎድተናል። በየጊዜው የምናያቸው ሰዎች ህመምና ስቃይ ነው እየሆኑብን ያለው። በተለይ ወንዶች የሀገሪቷንም ጋላሪ እያበላሹ ያሉት የኛው እርስ በራሳቸው አበሻ ነው። ዱባይ ነው ወይ ዱባይ ነው ወይ? ይኸው ማመን እንደማይችል ነው ህብረተሰቡ። ይኸው እስኪ ዱባይ ነው ወይ እስከሚባል ድረስ።
አዎ ይሄ ነው ዱባይ። ያውም ከዱባዩም መሀል መሀል ዱባይ ላይ ማለት ነው። Not ሻርጃ አጅማን ምናምን አይደለም። Okay፣ ራስ አልኬማ something አይደለም። ዱባይ downtown ጋር ነው። Okay፣ downtown ጋር ማለት ነው። አታምኑ እግዚአብሔር። እኔ ራሱ ስመጣ በጣም ነው የገረመኝ። Downtown ጋር ነው ያሉት ማለት ነው።
Guys ሁላችሁ እርምጃ ይወሰድ።
ይኸውላችሁ
ጻፉ፣ ማርያምን ጻፉ።
ካያችሁት ማለት ነው። የምሬን ነው የምላችሁ። እዚህ ጋር አያችሁት downtown ጋር ነው። በቃ እዚህ ጋር ነው ያለው። ገባችኋ? እና እዚህ መሀል ላይ እንደዚህ አይነት ነገር ሲሰራ ስታዩ በጣም ነው የሚያመው። አንድ ቤት ላይ አጉሯቸው ማለት ነው እንደ ከብት ደስ አይልም። ለማንኛውም ፈጣሪ እነሱን የሚያግዟቸው እናንተንም እስካሁን ያላችሁ ፈጣሪ
በመጡ ሰዓት ቪዲዮ ቀስ ብለህ አንዳችሁ ተደብቃችሁ ቪዲዮ አድርጓቸው።
ችግር የለም። እኛ ጠዋት ሪፖርት እናደርጋለን። የምትሄዱም ከሆነ ማቆያለን። እዛ ኤምባሲ መቆየት ትችላላችሁ። ችግር የለም።
ያው ኤምባሲዎች መጥተው ያው በጣም እያገዟቸው ነው። ምግብ የሚዘውላቸው መጥተዋል። በጣም እናመሰግናለን።
ስለሆነ ቤቶቹ ሊጓችሁ ይችላሉ። ሰላም ካላችሁ እኛም
ጥፌ ነው ያቆምኩት።
ፍትህ ይገባቸዋል። ፍትህ ይገባቸዋል። እመቤቴ።
ሁላችንም የምንጠብቀው ነው።
አይ በቃ እኛ
በሚዲያ ደግሞ ያሳዩን። ከዛ ጠንቀቅ የሚችለው ቢያንስ ያለው
መኪና ውስጥ ይስተካከላል እንዴ? እንደዚህማ አታስብ።
ትላልቅ ሰዎች ጋር ስለደረሱ
እሺ፣ እንዴ ለብቻ ተነጠለ እንደዚህ ትሆናለህ እንዴ? አይዞህ እንዴ አይዞህ፣ ፈጣሪ አለ። እሺ ኧረ እንደዚህማ አንገትን አትርፋ እንዴ። ቀና በል ቀና በል እንዴ አይዞህ። እሺ ኧረ በስላሴ አይዞህ።
እንደሚሰማኝ
Community የቆመው ይኸው ለእናንተው ነው።
አይዞህ እግዚአብሔር አይዞህ። ይሄ እዚህ ሀገር ተስተካከለ ማለት አለቀ ማለት አይደለም። እሺ አንገትን አትርፋ። ቀና በል ቀና በል ቀና በል እንዴ ፈጣሪ አለ። አይዞህ እንዴ አንተ ትችላለህ፣ ጎበዝ ነህ፣ የምር ጠንካራ ነህ። እሺ አይዞህ። ይሄ አንዱ ፈተና ነው፣ አንዱ challenge ነው። እሺ በቃ ቀና በል እስኪ ቀና በል አይዞህ በቃ አይዞህ። እሺ።
በጣም ነው ሰው ኤምኬ ልንገር፣ መወለድ ቋንቋ ነው። ገባህ? ባቅህም ባላቅህም ወይም ደግሞ ብትወለደኝም ባትወለደኝም በቃ አንተ ለእኔ ወገኔ ነህ ሰው እስከሆንክ ድረስ። ሀበሻ ይህን ያህል ደረጃ መድረስ በጣም ያሳፍራል፣ በጣም ያስጠላል፣ በጣም ያሳዝናል። ምክንያቱም ለብር ብለህ ሰውን እንዴት ትሸጣለህ አንተ? ብር ብር የአንድ ሰው ህይወት መጥፋት ምን ያክል ህመም እንደሆነ አስበው። ብር ብር እኮ ትርጉም የለውም። ሰው ነው የሚበልጠው። ገባ? ሰው ነው መጀመሪያ፣ የሰው ልጅ ነው። አሁን በዚህ ደረጃ በተለይ ወንዶች ማሳቀቅ አስበው እንግዲህ confidence ማጣት፣ በራስ መተማመን ማጣት፣ ነገ ሴት ጋር እንዳይቀርቡ፣ ሰው እንዳያምኑ፣ በራሳቸው እንዳይኖሩ ነው የሚያደርገው።
በጣም ነው የሚያሳዝነው። ሳሪ ዜር ነው የምልሽ። በጣም ማለት ሞራላቸው ነው በጣም እንትን ያለው። አሁን ውጭ ላይ ወጥቶ ምን ብዬ እንትን ማለት በጣም ነው የሚያሳዝነው። እግዜር ነው የምልሽ፣ በጣም ነው የሚያሳዝነው።
በጣም ከባድ እኮ ነው።
ልባችሁ ተሰብሯል። ገባሽ? ወረቀት አለቀ ማለት ተቃጠለ ሲባል ታውቂያለሽ። አዲስ ሆነሽ የሚሰማሽ ስሜት